እነ ዘመነ ካሴን እኮ ኤርትራ በረሃ ወስደህ ያሰለጠንክ ሰው ነህ። አንተ ዛሬ ስለኛ ነው ለእኛ ነው እንዴ የምትነግረን? ብርሃኑ ነጋ መጥቶ ስለኔ አሁን ስለ ትጥቅ ትግል ለእኔ የሚነግረኝ እሱ ነው? ጫካ ያሉትን ሰዎች የሚወቅሰው እሱ ነው እንዴ? ጫካ ወስዶ ያሰለጠናቸው እሱ አይደል እንዴ? የዲያስፖራውን ብር በልቶ አሁን ጫካ ውስጥ ያሉ ሰዎች የእሱ ተቻላቸው እኮ እንዴ። ከነ ዘመነ ካሴ ጋር ነበርክ እንዴ አንተ? አብረህ አልነበርክ እንዴ ስትታገል የነበረው? እነ ዘመነ ካሴ ለቀ አይደል እንዴ? ዛሬ ችግራቸው እንኳን ሳይፈታ አንተ ስልጣን ላይ ስትወጣ ተውካቸው። ዛሬ እነሱ ጫካውን ይዞታል። አንተ ከኤርትራ ለአማራ ሕዝብ ያመጣህለት 70,000 ትምህርት ቤቱ እንዲቃጠልበት ነው ያደረገው። ኤርትራ በረሃ ቆይተህ መጥተህ ለአማራን ሕዝብ አስጨርሰህ ለአማራ ሕዝብ የሰጠው ነገር 70,000 ትምህርት ቤት በዚህ ሰዓት ትምህርት ቤት መንግስት ያወጣው መግለጫ ወድሟል። ያልወደሙትም ወደ ካምፕነት ተቀይረዋል። በወጣቶች ደም ተጫውተ የመጣ ሰውዬ ዛሬ መጥተህ ስልጣን ላይ ስትወጣ ስልጣን የሚገኘው በምርጫ ብቻ ነው፣ ጫካ ያላችሁ ሰዎች ተሳስታችኋል ምናምን ብለህ ለእኛ ትነግረናለህ እንዴ? አረ እየተፋፈር አንተ ዛሬ መጥተህ ጫካ ትግል አያስፈልግም ትላለህ። ዛሬ ስልጣን ላይ ወጥተህ forged ህጋዊ ስላደረክ ነው ስልጣን ላይ ቆየው ራሱ። አንተ እኮ ሰርተህ አይደለም። ትምህርት ቤቶች አስተማሪ ደም እያነባ ነው፣ ደሞዝ እንኳን አቶ አንተ ነህ የምትነግረን ለእኛ ዛሬ ትግል አያስፈልግም። ፖለቲካ ስልጣን የሚመጣው በምንድን ነው አልኩህ? በምርጫ ነው ያልኩህ። አንተ በምርጫ ነው እንዴ ስልጣን ላይ ወጣው? አንተ እኮ አንድ ፓርላማ ወንበር እንኳን ማሸነፍ አልቻልክም። ኢዜማ ፓርቲ ይዘህ ከ500 ወንበር ውስጥ አንድ ወንበር የኢዜማ ወንበር የለም። አንተ ነህ ደግሞ ስለ ፖለቲካ ትምህርት ቤት ከፍተህ የምታስተምረን እኛ። አንተ ለብልጽግናዎች ብለህ መመሪያ አውጥተህ ከ 10+1 ሁሉ ዲግሪ ሰጥተህ ዶክተር ያደረካቸው አንተ አይደል? ይሄ ሁሉ የብልጽግና ዶክተር ከሰማይ ቤት ነው እንዴ መጣው? ተምረው ነው እንዴ? አሁን በቃ ዲሞክራሲያዊ መንግስት መጥቶልናል እያልክ ነው። አንተ ውስጥ ፓርቲ አባል የነበሩ እነ አንዱዓለም አራጌ፣ እነ አበበ ባልቻ የት አሉ? እነ ሸዋ ሰው የት ከፍተኛ ፖለቲከኛ የሚባሉ ሰዎች የሉም። አንተ አሁን የብልጽግና አባል ነህ። በቃ አምነህ ለምን ብልጽግና ነኝ ብለህ መመሪያ ተውጣ። አሁን አንተ እንደ ፖለቲካ ፓርቲ መግለጫ ትሰጣለህ እንዴ ወጥተህ? ዛሬ አሁን የአማራን ህዝብ ልትወቅስ ነው? የኦሮሚያ ህዝብ ወጣቶችን ልትወቅስ ነው? የተማሩ ልጆችን እንደዚህ አድርገህ መምህራን እንኳን ጫማ መቀየር እንዳይችሉ ያደረግከው እኮ አንተ ነህ። ብሩ በካቢኔ እንዲያልቅ ያደረግ አንተ አሁን ከያፓ ጀምሮ ስታገል የነበርክበት የስልጣን ጥማትን አብይ አህመድ አርሶልሃል። አሁን ስልጣን ይዘሃል። ትምህርት ሚኒስተር ላይ ሆነሃል። የሀገሪቷን ትምህርት ወደ ቁልቁለት፣ እንደዚህ ቁልቁለት ውስጥ ነው የከተትከው፣ ገደል ውስጥ። ትምህርት ቤቶች ወደ እስር ቤት የሚቀይሩበት ዘመን ላይ ደርሰናል። የተማረ ሰዎች ስራ የሚያጡበት፣ ያልተማሩ ሰዎች በ level 1 ዲግሪ ህጋዊ ነው ብለህ መመሪያ ወጣ አሳማ ሰው ነህ። 12ኛ ክፍል የወደቀ ሰው ዲግሪ ህጋዊ ነው ብለህ ያወጣ አሳማ ሰው ነህ። አንተ ነህ አሁን ጫካ ያሉትን ሰዎች የምትወቅሳቸው። የዲያስፖራውን ብር ሁሉ ሙጥጥ አድርገህ በልተህ ዲያስፖራው ከዚህ በኋላ አይ ብርሃኑ ነጋ የሚባል በድንጋይ ነው ቀጥቅጠው የሚገሉ። እግዚአብሔር ምስክሬ ነው። ያለ ድል ብልጽግና ነው። ብልጽግና ያማልዳል እንደምትለው ልክ ነህ። ግን ሚዲያ ላይ አትውጣ። ቢያንስ ሚዲያ ላይ ወጥተህ የኢትዮጵያን ሕዝብ ቢያንስ ክብር ይኖርህ። ቢያንስ ቢያንስ ለሞቱ በጣም ብዙ ሰዎች ሞተዋል በአንተ የተነሳ። አንተ ብዙ ህዝብ፣ አማራ ህዝብ አስጨርሳል። ብዙ የአርባ ምንጭ ህዝቦች አልቀዋል በአንተ የተነሳ፣ የዜግነት ፖለቲካ ብለህ። ዛሬ ይኸው አስተማሪዎች እንኳን ክብር አጡ በአንተ ከመጣ በኋላ። የዕለት የዕለት ወጪውን መሸፈን የማይችል አስተማሪ ተፈጠረ። የዕለት ወጪ የዩኒቨርሲቲ መምህራን በሚያለቅሱበት ጊዜ መጣ።